አንተ ምንም ብትሆን ማንም ብትሆን ለኢትዮጵያ እንደምታስፈልጋት ታውቃለህ? ውድ ተመልካቾቼ፣ ዛሬ ደግሞ በተለየ ሀሳብ ተገናኝተናል። ኢትዮጵያ ትፈልግሃለች በሚል ሀሳብ ዛሬም እንማራለን። አጠር ባለ ደቂቃዎች ሀሳቤን ለማቅረብ እሞክራለሁ። ለዚህ ቻናል አዲስ ከሆናችሁ ይህንን ለእናንተ ሁልጊዜ የሚያስተምር ሀሳቦችን ለማቅረብ የምጥረውን subscribe በማድረግ አበረታቱ እላለሁ። Subscribe ስታደርጉ ደግሞ የደወል ምልክቷን ማብራታችሁ እንዳትረሱ። ወደ ቪዲዮ እንሂድ። የመጣበት ስፍራ፣ የተገኘበት ቤተሰብ፣ የአስተዳደግ ሁኔታ፣ ራስን የምትመለከትበት መንገድ የትም ይሁን እንዴትም ይሁን ኢትዮጵያ ግን ትፈልግሃለች። ከመኖሪ የምታተርፈው ነገር አላት። አንተም እንዲሁ ታስፈልጋታለህ። የምትፈልገው ማስመሳዩን ሳይሆን እውነተኛውን አንተን ነው። በማክስ የተሸፈነውን ሳይሆን የተገለጠውን አንተን ነው። በሰዎች ራሱን የሚለካውን ሳይሆን የራሱ ልኬት ያለውን ነው። በማንነቱ የሚያፍረውን ሳይሆን በሁሉ ነገሩ የሚኮራውን ነው። ዘውትር በሀሳብ ማዕበል ላይ የሚንሳፈፈውን ሳይሆን ሀሳቡን በሕይወቱ የሚገልጠውን አንተ ትፈልገዋለች። ለራስ እውነተኛ ከመሆን በላይ የማይቀለበሰውን እውነተኛ ለውጥ የምናመጣበት መንገድ የለም። ለራስ እውነተኛ ከመሆን በላይ የማይቀለበሰውን አይነተኛ ለውጥ የምናመጣበት መንገድ የለም። በቃላት ጋጋታ፣ በተመሳሳይ ተግባር፣ በተቀባ ገጽታ ሰዎችን ማታለል ይቻል ይሆናል። ራስን ማታለል ግን በፍጹም አይቻልም። ለራሱ የታመነውን፣ በራሱ የሚኮራውን፣ ራሱን የሆነውን አንተን ኢትዮጵያ ትፈልግሃለች። ጥቂት የማይባሉ ሰዎች በማሽቃበጥና በማስመሰል ጊዜያዊን የሹመት ካባ ደርቦ ራሳቸውንም እንደ ጀብደኛ ቆጥሮ ይሆናል። ነገር ግን አንድ ቀን ከጊዜ ጋር ይወርዳሉ፣ እዛው ወደ ነበሩበት ይመለሳሉ። ከእውነተኛው ማንነታቸው ጋርም ይታገላሉ። ከሚያስመስል ሰው በላይ እጅግ የከፋውን የትግል ሕይወት የሚኖር ሰው የለም። ራሱን ከሚዋሽ ሰው በላይ ራሱን የሚጠላ ሰው የለም። ሁሌም አሸናፊ ለመምሰል የሚጥሩ የተሸናፊነት ስብዕና ባለቤት የሆኑ ሰዎች ውጫዊ ሁኔታቸው እንጂ ውስጣቸው አስቀድሞ ተሸንፏል። የትም እንዴትም በማንም ትክክለኛውን ቦታ ታገኝ ዘንድ ለራስህ እውነተኛ ሁን፣ ለማንነትህ ታማኝ ሁን። አዎ፣ ራስን መካድ የፈጣሪን ስራ እንደመጠየፍ ነው። ራስን አለመቀበል በእግዚአብሔር ስራ ፍጹምነት አለማመን ነው። ራስን መሆን ካልቻልክ የሌላ ሰው high copy ብትሆን እንጂ በፍጹም ከራስህ ውጭ ሌላ original ሰው ልትሆን አትችልም። አንተን ሆኖ የተፈጠረ ካንተ በቀር የለምና ዓለም የምትፈልገው ወይም ኢትዮጵያ የምትፈልግ ትክክለኛውን አንተን እንደሆነ እወቅ። ምንም ቢከብድ፣ ምንም ዋጋ ቢያስከፍል፣ እንዴትም አጣብቂኝ ውስጥ ቢከትህ በሆንከው ማንነት ከእግዚአብሔር በታደለ ገጸ በረከት ለኢትዮጵያ መስጠት የምትችለው ግኝትና ማበርከት የምትችለው ስጦታ አለ። እንደ አንድ በአምላክ አምሳል የተፈጠረ የሰው ልጅ በፍጹም ዋጋህን አታሳንስ። ከሆንከው ውጪ በኋላ የሚለቅ ሌላ የተቀባ ማንነት ለመፍጠር አትታገል። የሕይወት ውበት ራስን በመሆን ውስጥ ነውና ራስን ሆነህ ማድረግ የምትችለውን ብቻ አድርግ።